የሆነ ቦታ ወስዳታለሁ እና ያ surprise ነው ለእናንተም እና 150 ማስገባት ባትገባም ወስዳታለሁ፣ ችግር የለውም። የመሰለኝ ጣፋጭ ልጅ።
Thank you.
ብሩክ እንግዲህ ለሀይሚ ዛሬ ትልቅ ቃል ገብቶላታል ማለት ነው። እንግዲህ በቅርቡ ደግሞ የሆነ ቦታ ወስዶ ዘና ፈታ እንደሚያረጋት የመግቢያ ቪዲዮ ሲሰራ ለእኛ ሚስጥር ነግሮናል ማለት ነው። ሀይሚዬ እንግዲህ አልሰማሽም ማለት ነው። ተመልሰሽ ቪዲዮውን እይ ማለት ነው። እንግዲህ ሀይሚን 150 አስገቧት፣ ባታስገቧትም እኔ የሆነ ቦታ ወስጄ ዘና ፈታ አረጋታለሁ ከሆነ ጓደኛዬ ጋር አውርቻለሁ። እንዲሁም ደግሞ ሀይሚን እያስፈራሯት ያሉት ደግሞ ከአገር ውጭ ሳይሆን ከሀገር ውስጥ ያሉ ሰዎች ናቸው መሆናቸው ታወቀ ማለት ነው። እነሱን ሰዎችም እንግዲህ አስፈላጊ ከሆነም ልናሳውቃችሁ እንችላለን። ነገር ግን ከውጭ ሀገር ያሉ ሳይሆኑ ኢትዮጵያ ውስጥ ያሉ ናቸው ሀይሚን እያስፈራሯት ያሉ። እንዲሁም ደግሞ የሀይሚን ድምጽ በማስመሰል ሀይሚ እንዲህ ያለችን፣ ሀይሚ እንዲህ ያለችን እያሉ በሀይሚ ስም በጣም ብዙ ቪዲዮ እንደተሰራ ብሩክና ሀይሚ እንግዲህ ዛሬ ተናግረዋል ማለት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ሀይሚና ብሩክ ዛሬ እንደዚህ ምር ብሎባችሁ ነው የመጡ። ብሩክ እንግዲህ ለሀይሚዬ ዛሬ ቃል ገብቶላታል ከጎኗ እንደሚሆን፣ እንዲሁም ደግሞ የ class ሁኔታዋን አመቻችቶ የሆነ ልክ እንደባለፈው ይመስለኛል የሆነ ቦታ ወስዶ ዘና ፈታ እንደሚያረጋትም ለእኛ ነግሮናል ማለት ነው። እንዲሁም ደግሞ በተፈጠረውም ነገር ሀይሚ እኔ ያስቀየምኳችሁ ወይም ደግሞ በእኔ ምክንያት የተወቀሳችሁ ሰዎች ስላላችሁ ይቅርታ ብላለች ማለት ነው። ምንም ማለት አይደለም። ዋናው ይገርማል። እንኳንም ወጥታ ተናገረች። ወጥታ በመናገሯ እኔም ብዬ ነበርና ይደነግጣሉ፣ ያፍራሉ። ብሩክ ከብሩክ ቃል ሲሰሙ አፋቸውን ይሰበስባሉ ብያችሁ ነበርና ይሄው እንግዲህ ብሩክ በቀደም ወጥቶ ከተናገረ ወዲህ ለሀይሚ ምንም አይነት text ም ስልክም እንዳልተደወለ ሀይሚ ተናግራለች። ስለዚህ ከዚህ በኋላም ቢደውሉም የሆነ ነገርም ቢሉኝም ከአንተ ጋር ነው የማገናኛቸው ብላለች ማለት ነው። ብሩክም አገናኘኝ፣ እኔ መከታሽ እያለው ማንም ጫፍሽን አይነካሽም፣ እኔ ያለውልሽ ብሏል ማለት ነው። ብሩክ ድሮም በብሩክ እንተማመናለን። እውነት ሀይሚዬ እድለኛ ነሽ፣ ብሩክን የመሰለ ምርጥ ጓደኛ ማለት ነው። በዚህ ሰዓት የእውነት ነው የምላችሁና እንደ ብሩክ አይነት ሰው ለማግኘት ትንሽ ይከብዳል። የእውነት በእምነቱ ብትሉ፣ በጠንካራነቱ ብትሉ፣ በምኑ ብትሉ፣ በሀቀኝነቱ ብትሉ፣ ለእውነት የሚኖረው፣ ለሴት ልጅ ያለው ክብር፣ ለሴት ልጅ ያለው በቃ መልካም አመለካከት እና ስለዚህ ሀይሚ በጣም እድለኛ ነሽ። እውነት ሁሉን አሟልቶ የሰጠው ምርጥ መከታ የሆነ እንደ ወንድም እንደ እናትም የሚያዝንልሽ፣ እንደ አባትም የሚያጫውትሽ፣ እንደ ፍቅረኛም በስስት የሚያይሽ በጣም በጣም ማለት ነው። እና ስለዚህ እድለኛ ነሽ ሀይሚዬ ማለት ነው። እንኳንም ተረጋጋሽ ደግሞ። እንግዲህ እርግጥ ነው ከኢትዮጵያ ያሉ ሰዎች ናቸው እንጂ ከኢትዮጵያ ውጭ ያሉ በውጭ ዓለም ያሉ ሰዎች ሀይሚን ምን ብለው ያስፈራራሉ? ስለዚህ መታወቃቸውም ደግሞ ጥሩ ነው። ሀይሚም አሁንም ቢሆን ምንም ችግር የለም፣ በቃ ይሄ በመልካም ነገር እንፈተዋለን። እንግዲህ ሀይሚን የሚወዱ ሰዎች ማለት ነው፣ ሀይሚን የሚያደንቁ ሰዎች እነዚያን ሀይሚን ይረብሻሉ የተባሉትን ሰዎች ሄደው እያስፈራሩ ነው አሉ እስከ ቤተሰብ ድረስ። እና ተዋቸው፣ እናንተ እኔን ስለምትወዱ ነው። ግን ደግሞ በቃ ተዋቸው፣ ችግር የለውም፣ እኛ እንጨርሰዋለን፣ ከእኛ ጋር ጉዳዩን ይጨርሳሉ፣ ከሌላ ሰው ጋር መነካካት አንፈልግም ብላለች ሀይሚ ማለት ነው። እና እንግዲህ ሀይሚን የሚወዳት audience በዚህ ልክ ነው። አያችሁ፣ የሚያስፈራሯትን ሰው እንኳን አጣርተው ማለት ነው ሄደው እስከ ማስፈራራት ድረስ ማለት ነው። እስኪ ሀይሚን ጫፏን ንኳት፣ even ከውጭ ሀገር ያሉ ራሱ እስኪ ሀይሚን ጫፏን ንኳት እያሉ ማለት ነው። እና መከታኛ አለንላት እያሉ እውነት ነው የሰው መውደድ ይስጣችሁ የሚባለውም ለዚህ ነው። እና በጣም ደስ ይላል የእውነት ዛሬ በቃ በጣም ዘና ፈታ ሲሉ ነው የዋሉት። እና ብሩክ ደግሞ ዛሬ ሲያስቀኝ ነበር። አንድ ያሳቀኝ part ምንድነው? ሀይሚዬ የከሳችው ፀጉሯን ስለማልነካትና ፀጉሯን ስለማላበላሽባት ነው። ዛሬ ግን አበላሽባታለሁ ብሎ ነበርና ቃል በገባው መሰረት ፀጉሯን ዛሬ ፈቶ ማለት ነው እና ብትንትን አድርጓት ነበር። ያው ትንሽ ስለደብራት ከድብርቷ እንድትወጣ ምናምን ብሎ ነው። እና እኔም በጣም ነው የምወድሽ፣ ከጎንሽ ነኝ፣ የትም አልሄድም፣ ባንቺ አልደራደርም እያለ ዛሬም በጣም በትልቁ ቃል ገብቶላታል ማለት ነው። እና ዛሬ እንደዚህ match ሆኖ ነው የመጡት ደግሞ። እና እንግዲህ በቀጣይም 150,000 ብትገባም ባትገባም ሀይሚዬን ወስጄ አዝናናታለሁ። 100,000 ካስገባችኋት okay፣ ባታስገቧትም እኔ ግን በቃ ከዚህ ድብርት more እንድትወጣና እንዲለቃት የሆነ ቦታ ወስጄ ከሆነ ጓደኛዬ ጋር አውርቻለሁ፣ ወስጄ ዘና ፈታ አረጋታለሁ። Surprise ነው ብሏል። እንግዲህ ደስ ይላል። ያንን ቀን እኛም እንጠብቃለን በጉጉት፣ የዚያ ቀን ይበለን ማለት ነው። እና ብቻ እኛ የምንፈልገው ፈጣሪ እናንተን ከክፉ ነገር ይጠብቃችሁ በየሄዳችሁበት። እንዴ ከባድ ነው እኮ እውነት። አንዳንዴ ታዋቂ መሆን፣ አንዳንዴ የሰው መውደድ ሲኖራችሁ ደግሞ በዚያው ልክ ደግሞ አንዳንድ እንቅፋት አይጠፋምና። ስለዚህ ሀይሚ አሁን በቃ ተረጋግተሻል። አሁንም ቢሆን ረጋ ብለሽ እምነትሽ ያለሽ ከብሩክ ጋር እና ከብሩክ ጋር ብቻ በማድረግ በሚዲያ ለሚደውልልሽ ሰው፣ ላገኝሽ ለሚልሽ ሰው እኔ አልገኝም፣ ምን ፈልጋችሁ ነው? ብሩክን የምታፈቅሩ ብሩክን አገኙት፣ ከኔ ጋር ምን አላችሁ ብለሽ እስኪ አፈቅረዋለሁ የምትል ሴት ከብሩክ ጋር ትገናኝና ታውራ። ከአንቺ ጋር ምን አላት? ብሩክን አፈቀሩ እንጂ አንቺ ምን ታረጊያችሁ? ስለዚህ አንቺን የሚፈልጉሽ ለሆነ አንቺን ለመጥፎ ነገር አስበው ይሆናል እንጂ ያፈቀሩ ብሩክን ነው። ስለዚህ ብሩክን ከፈለጉ ብሩክን ያገኙት። አንቺን እናገኝሽ የሚሉ አንቺ ምን ሊያረጉሽ ነው? ሴቶች አይደሉ? ሴቶች ከሆኑ አንቺን ምንድነው የሚያረጉሽ? ስለዚህ አንቺ እንዳታገኛቸው። ዛሬም ነገ እምልሽ እየደወሉ እናገኝሽ ለሚልሽ ሰው ምንም አይነት ስልክ እንዳታነሽ ማለት ነው። እና ከፈለጉ ብሩክን ያገኙት ማለት ነው። ብሩክ ወንድ ልጅ ስለሆነ በሰላምም ሆነ በምንም ያው ያስተናግዳቸዋል ማለት ነው። ከሴት ወንድ ይሻላል በሚለው። እና እንግዲህ ዛሬ ያው ማለት በቀደም ስሜታዊ ስሁኝም ብዙም ብያለው፣ በእኔ ስምም ለተንትን ላላችሁ ለተወቀሳችሁ ይቅርታ ብላለች። እና ደግሞ በጣም ያሳዘናት ነገር የሀይሚን ድምፅ አስመስለው ሀይሚ እንዲህ አለችን፣ ሀይሚ እንዲህ አለችን እያሉ በጣም ብዙ ቪዲዮ እንደተሰራ ብሩክም እንዳየውና ያ ቪዲዮ ደግሞ በቃ አለ አይደለ የሀይሚ ድምፅ አስመስለው እየሰሩም እንደሆነ ሀይሚ ተናግራለች ማለት ነው። ሀይሚ ደግሞ እንዴት ነው የኔን ድምጽ ማትለዩት እያለች ሀይሚ ራሱ እኔ በጣም ነው የሚገርመኝ። በጣም በሀይሚ ስም እኮ የማይሰራ ነገር የለም። እውነቴን ነው የምላችሁ። ብዙ ሰዎች አሁን ሀይሚን ለሀይሚ ያዘነ ብለው ግን በጣም ያኔ ርዕሱን አይታችሁ ውስጡን ስታዩት በጣም መጥፎ ነገር ነው የሚወራውና እኔ አንዳንዴ በቃ ምን አይነት ሰዎች ናቸው ብዬ ገብቼ ሰምቼ አይቼ እወጣለሁ። ምን አለ እንደው በስሟ እንኳን ከሰሩ በመልካም ነገር ብንሰራ የእውነት። አሁን ሀይሚ ምን አረገች? ምን አጠፋች? እንዴ ለማደግ ከሆነ የሀይሚን ስም ተጠቅመን ለማደግ ከሆነ ቢያንስ እንኳን የሀይሚን መልካም ነገር ተናግረን ሰርተን ብናድግ ምን አለበት? ማለት ያለ ስሟ ስም ባንሰጥ። የሀይሚ ድምጽና የሌላ ሰው ድምጽ ጠፍቷችሁን አሁን የሀይሚ ሀይሚ እንዲህ አለችና እያላችሁ በሀይሚ እንትን የምትሉ አረ ከባድ ነው እውነት። አንዳንዴ ያሳፍራል፣ በጣም ያሳፍራል። እንዴ ግፍም ሲበዛ እኮ ሞልቶ ይፈሳል። ስለዚህ ሀይሚ ምን አድርጋችሁ ነው ደግሞ ሀይሚ እንዲህ አለች እንዲህ አለች እያሉ እንግዲህ የሀይሚ ድምጽ ነው እያሉ በሚዲያ እያዘዋወሩት እንግዲህ እነ ብሩክ ሁላ እኔም አይቼዋለሁ እያለ ሲል ነበር ብሩክ። እና ከእንደዚህ አይነት ነገር የምትሰሩ ሰዎች እንደው ብትቆጠቡ ይሻላል። ማለት እንደው በራሳችሁ እንዲሆን የማትፈልጉትን በሰው ላይ ስታረጉ ትንሽ አይከብዳችሁም እንዴ? እኔ በጣም ነው የሚገርመኝ አንዳንዴ እውነት። አንድ ቪዲዮ እኮ ካልተመቻችሁ፣ ያን ቪዲዮ እኮ ካልተመቻችሁ እንኳን ማለፍ ትችላላችሁ፣ ምንም አስተያየት ሳትሰጡ ማለት ነው እንጂ የሰው ስም ያለ ስሙ ስም ማጥፋት ተገቢ ነው ብዬ አላስብም። እና ሀይሚ ይሄ ነገር አስቆጥቷታል። ምክንያቱም የሀይሚ ድምጽ ነው እየተባለ እየተዘዋወረ record እየተደረገ በሷ ስም በጣም መጥፎ ነገር ነው። እና የዛሬው ቪዲዮ እጅግ በጣም ደስ የሚልና ብሩክና ሀይሚ አንድ የሆኑበት፣ እንደ ምስማር የጠበቁበት፣ ብሩክም ቃል የገባላት ከጎንሽ ነኝ እኔ የመሰለ መከታ ወንድም ጓደኛ እያለውሽ አትጨነቂ፣ አትፍሪ፣ አይምሮሽ እንዲጨናነቅ አልፈልግም፣ ፈታ በይ በቃ እያለ ብሩክ ሲላን ነበረና እውነት በጣም ነው ሲያረጋጋት የነበር። ሀይሚም እንግዲህ ዛሬ ደህና ናት። ያው ትናንትና ያልመጡበት ብሩክ የሆነ ስራ ነበረ ይሏል። ብሩክ ደግሞ ጉንፋን ተመልሶ ያዘው። ይሄ ጉንፋን እውነት አልለቀቀውም እና ዛሬ ደግሞ እንደ አዲስ ይዞታል። እንደኔ ድምጽ ሁላ ተቀያይሯል ማለት ነው። እና እንግዲህ ሀይሚም ደግሞ አፍላ ጉንፋን ዛሬም ተሸክማ መሄዷ እንደማይቀር ነው እርግጠኛ ነኝ። እና ጉንፋን በትንፋሽ ስለሚተላለፍ ይይዛል ማለት በቀላሉ ነው የሚይዝ። እና ብሩክ እንግዲህ ዛሬ በጣም በቃ ድምፁላ ተዘጋግቷል። እውነት ለመናገር ኢትዮጵያ የገባው ጉንፋን እንግዲህ እንደ ቫይረስ ነው መሰል። ምንስ በኢትዮጵያም ብቻ ሳይሆን በዚህም እኛ ጋር ራሱ አሁን ብርድ ነውና አየሩም በጣም መጥፎ ነው። ሲሞቅም ምን ሲሉም በቃ እየዘነበ ራሱ ይሞቃል ማለት ነው። እና ክፍት ክድን ሲል እኔ ጋር ራሱ በጣም ከባድ ነው። ብዙ ጊዜ ውጭ ስለምውል። ስለዚህ እንደኔ በውጭ ዓለም የምትኖሩ ራሳችሁን ጠብቁ። እውነት ታሞ ከመማቀቅ አስቀድሞ መጠንቀቅ ይሻላል እና ራሳችሁን ጠብቁ። ህመም መጥፎ ነው እውነት። እኔ ስንት ቀን ነው ተኝቼ ነበርና ሰሞኑን በጣም ነው እንትን ያለኝ የከበደኝ ማለት ነው። ፈጣሪ ግን ምሮኛል እግዚአብሔር።